ዓለማችን ላይ ያሉ የጦር ሰራዊት አቅምና ብቃት እያንዳንዱ የሚታወቅ፣ እያንዳንዱ ደግሞ በሚስጥራት የተከበበና ስለመኖሩ ብቻ ዓለም እውቂያ ያለው፣ ነገር ግን በሀገራቸው ዜጎች ሳይቀሩ ትክክለኛ ስራቸው እምብዛም የማይታወቁ ናቸው። አሊያም ራሳቸውን የማያሳውቁ ልዩ ኃይሎች አሉ። እነዚህ ልዩ ኃይሎች አንዳንዶቹ ሌላው ቢቀር በአደጋ ጊዜ እንኳን መታወቂያቸውን ለማሳየት አይደፍሩም ወይም ፍቃድ የላቸውም። የልዩ ወታደራዊ ኃይሎች ስብስብ ብቻ ሳይሆኑ ለሀገራቸው እጅግ ምስጢራዊ የሆነ ተልዕኮንም የሚያከናውኑ ኃይሎች ናቸው። እነዚህ ድንበር ዘልቀው ሀገራቸው በቀጥታ ጠላቴ ነው ከሚለው ሀገር ጋር ግጭት ውስጥ ሳይገባ አሊያም ለሚያከናውነው ኦፕሬሽን ልዩ ፍቃድ ሳያገኝ ሰተት ብለው ከሰው ሀገር ገብተው ቀዶ ጥገናቸውን አድርገው የሚመለሱ ናቸው። ለእነሱ ቀዶ ጥገና ለሌላው ቀዶ ብተና ማለት ይቀላል። እንደምን ሰንብታችኋል? የአክብሮት ሰላምታችን ይድረሳችሁ። ይህ ሰሞነኛ ሰምታችኋል ነው። ለዛሬ እጅግ ሚስጥራዊና አደገኛ የሚባሉት የአምስቱን ሀገራት ከልዩ ኃይል ውስጥም ተመልምለው ልዩ የሆኑትን ሚስጥራዊ ወታደሮችና ያከናወኑትን ኦፕሬሽን በመጠኑ እናስቃኛችሁ። ኖር ብለናል። ወደ ቻናላችን ስለመጡ አብረን እንመልከታቸው። ከታላቋ ብሪታንያ እንጀምር። ዩኬ ከልዩ ኃይሎቿም የተለየ እጅግ ሚስጥራዊ የሚባል ልዩ የአገልግሎት ወይም በእንግሊዘኛው ምህጻረ ቃል SAS የሚባል ኃይል አላት። እነዚህ ልዩ ኃይሎች ለመጀመሪያ ጊዜ የተቋቋሙት እናት አፍሪካ ምድር ነው። በሁለተኛው የዓለም ጦርነት ግድም ታዲያ ይህን ኃይል የመሰረተው ሰው ዴቪድ ስታርሊንግ ሲሰኝ በሐምሌ ወር ላይ 1941 ላይ ከጠላት ጦር ጀርባ እንደ ልቡ ሊንቀሳቀስ የሚችል ኃይል ያስፈልጋል በማለት ሐሳብ አቀረበ። ተቀባይነትም አገኘ። አየር ማረፊያዎችን፣ አስፈላጊ የሚባሉ ኢላማዎችን ማጥቃት በመቻልም ወታደራዊ ኃይሉን በድብቅ ለማገዝ ቻለ። በዚህም እንደ ጣሊያን፣ ፈረንሳይ፣ ኔዘርላንድስና ጀርመን የመሳሰሉት ከዚህ ኃይል ልምድን ለመቅሰም ብዙም ጊዜ አልፈጀባቸውም ነበር። ይህ ልዩ ኃይል ልዩ ኦፕሬሽን ነው የሚሰራው። እንደ ማንኛውም ወታደር ፊት ለፊት የሚተጋተግ ሳይሆን በኋላ በር ገብቶ አድብቶ ጉድ የሚሰራ እንጂ። ለክትትልና ሽብርተኞችንም ለመዋጋት ልዩ ስልጠና ይወስዳሉ። በ1945 ላይ ይበተን ተብሎ ወደ ሌሎች ክፍሎች ቢገባም ብዙም ሳይቆይ 1947 ላይ ዳግመኛ ሚስጥራዊው ቡድን ተቋቁሟል። በ1950 በማላያ ቻይና የኮሚኒስት አማጽያን እንዲዋጉ አግዘዋል። በመካከለኛው ምስራቅ ውጤታማ የተባለለት ኦፕሬሽን አድርገዋል። የተለያዩ አማጽያንን በልዩ መንገድ በመርዳትም የመንግስቱን አቋም በመከተል እንዲያሸንፉ ያግዛል። ከ2001 እስከ 2003 ድረስ በኢራቅ ጦርነት በባግዳድ ሽብርተኞችን ለመከላከል በሚል የወሰደው እርምጃም የሚጠቀስ ነው። ቡድኑ የአሜሪካ ኮማንዶዎችን በአፍጋኒስታን ውስጥ በማሰልጠን እንዲሁም የታሊባንን አመራር በልዩ ኦፕሬሽን በማጥቃት ፋብሪካዎችን ድንገት ደርሶ በማንደድም ይታወቃል። ወደ ሌላኛው ሚስጥራዊ ቡድን እንለፍ። ይህኛው ሻየት 13 የሚባለው የእስራኤሉ ሚስጥራዊ ቡድን ነው። ይህ ቡድን እጅግ በጣም ከሚፈሩና የሀገራትን ድንበር ጥሰው በከተማ መካከልና በሀገራት ድብቅ ቦታዎች ላይ ሳይቀር ጥቃት የሚያደርስ ነው። ይህ ምስጢራዊ ቡድን የእስራኤል የባህር ኃይል አንድ አካል ሲሆን የኦፕሬሽን ስራው ግን በምድር፣ በባህር፣ በሰማይ፣ በማንኛውም መንቀሳቀሻ ስፍራ ላይ ነው። ተመልማዮቹም ሶስቱንም መንቀሳቀሻ ሜዳ በሚገባ የሚያውቁት ናቸው። የባህር ኃይል ጥቃት እንዳይሰነዘርበት ሽብርተኞችን ለማጥቃት ለአየርና ለየብስ ተግባራት ስልጠና የቀሰሙ ናቸው ምልምሎቹ። ይህ ልዩ ኃይል በሁሉም የእስራኤል ጦርነቶች ተሳትፏል። እንዲሁም በተለያዩ ልዩ ኦፕሬሽኖችም ላይ ስሙ አለ። ይህ ክፍል በእስራኤል ወታደሮች ውስጥ በጣም ሚስጥራዊ ከሆኑት መካከል አንዱ ነው። የበርካታ ተልዕኮዎች ዝርዝር ጉዳዮችና የተንቀሳቃሽ ስራ አስፈጻሚዎች መለያዎች በከፍተኛ ደረጃ ይመደባሉ።
ይህ unit በዓለም ላይ ካሉት ምርጥ ልዩ ኃይሎች መካከል የሚከበር ሲሆን ከዩናይትድ ስቴትስ የባህር ኃይሎችና ከብሪታንያ ልዩ የጀልባ አገልግሎት ጋር ይነጻጸራል። የእስራኤል እያንዳንዱ ዜጋ ወታደራዊ ወይም ብሔራዊ አገልግሎት የመስጠት ለ36 ወራት በዚህ አገልግሎት ውስጥ የመሳተፍ ግዴታ ቢኖርም የሻየት 13 ፈቃደኛ ሰራተኛ ቢያንስ 4 ዓመት ተኩል የማገልገል የውዴታ ግዴታ ገብቶ ይቀላቀላል። በ1949 ላይ እንደተመሰረተ የሚነገርለት ይህ ሚስጥራዊ ቡድን አስፈላጊነቱ ላይ ክርክር ነበር። በተለይ ከሚጠይቀው ከፍተኛ በጀት አንጻር መስማማት አልነበረም። በኋላ ግን ታላላቅ ኦፕሬሽኖችን በመስራት ለሀገሩ መከታ መሆን ችሏል። አባላቱ ሚስጥር በመጠበቅ እጅግ በጣም የተካኑ ናቸው። የአጠቃላይ የባህር ኃይሉ ሚስጥር አድርገው የሚወስዱት ሲሆን ማንነታቸውን በግልጽ አይታወቅም። በርካታ ስኬት የሚባልለትን እርምጃ ለሀገሩ እንዳበረከተ የሚነገርለት ይህ ሚስጥራዊ ስብስብ በስድስቱ ቀን ጦርነት ላይ የጠላትን የጦር መርከቦችን በማውደም ልዩ ስራን አከናውኗል። በስዊዝ ቀውስ ጊዜም በ1956 ላይ ይህ ሚስጥራዊ ቡድን እስከ መደበኛ ወታደሮች ሆኖ እስከ መዋጋት የደረሰ ነበር። በ1970 የሶሪያ አይሁዶችን ለመመለስ ኦፕሬሽን የሰራው ይኸው ልዩ ሚስጥራዊ ቡድን ነበር። በሙኒክ ኦሎምፒክ ላይ የኦሎምፒክ ተሳታፊ እስራኤሎችን የጨፈጨፉትን አሸባሪዎች ለመበቀል በሰሜን ቤሩት ያለምንም በቂ ኃይል ጥቂት የቡድኑ አባላትን ይዞ በአውሮፕላን በማረፍ የመሳሪያ ቤትን በፈንጂ በማውደምና የሽብር ቡድኑን አባላት በመግደል ከፍተኛ የበቀል እርምጃ በመውሰድ ወደ ሀገሩ ተመልሷል። ወደ ግብፅም በተደጋጋሚ ጊዜ በልዩ ኮማንዶዎቻቸው በመግባት በተለይ ደግሞ በዮም ኪፑር ጦርነት ወቅት አምስት የግብፅ የባህር መርከቦችን ያሰመጡት እነኚሁ ሚስጥራዊ ኃይሎች ናቸው። በሊባኖስም ድንገት ወደ ሀገሪቱ በሚስጥር በመግባት በሊባኖስ የሚገኙ የደፈጣ ተዋጊዎችን ጦር ሰፈር በማውደም እንዲሁም ሕንፃዎችን በማፈራረስና መሪያቸውን ሳይቀር በማቁሰል አስደማሚ ስራን ሰርተዋል። ወደ ቡድን አልፋ እንሂድ። ይህኛው ስም በርካታ ኃይሎች ይጠሩበታል። ለዚህ ምክንያቱ ደግሞ የሩሲያ መሆኑ አንደኛው ነው። በሩሲያ ስር የነበሩ እንደ ዩክሬን፣ ቤላሩስ፣ ታጂኪስታን እንዲሁም የኩባ ብሎም ሜክሲኮ ሲቲ ፖሊስ አልፋ ይህን ስም ተጠቅመዋል። በእርግጥ ከላይ የጠቀስናቸው ሶስቱ ሀገራት የቀድሞ የሶቪየት ህብረት አካል ስለነበሩ የዚህ ልዩ ምስጢራዊ ኃይልም የተመሰረተው በሶቪየት ህብረት ዘመን ስለነበረ እስካሁን እንደ ልዩ ኃይላቸው ስያሜ ይጠቀሙበታል። የሩሲያው አልፋ እጅግ በጣም ከሚፈሩና በልዩ ኦፕሬሽን ስራቸው በሀገራቸው ከሚከበሩ ልዩ ኃይሎች ግንባር ቀደም ተጠቃሽ ነው። እንደ አውሮፓውያን አቆጣጠር 1974 ሙኒክ በተፈጸመው እልቂት ሳቢያ በኬጂቢ ፕሬዝዳንት ዩሪ አንድሮፖቭ አማካኝነት ተፈጠረ። በተጨማሪም ይህ ሚስጥራዊ ቡድን ለሀገር ውስጥም ሆነ ለውጭ ሀገራት ልዩ ኦፕሬሽኖች ታጨ። በመጀመሪያው ዓላማው ሽብርተኞችን ለመከላከል ነበር። በኋላ በበርካታ ወሳኝ ኦፕሬሽኖች ላይ ግልጋሎቱን ሰጥቷል። በጥቅምት ወር 1995 ላይ አንድ ደቡብ ኮሪያዊ ቱሪስት በሞስኮ መሳሪያ ታጥቆ አውቶቡስ ያገተውን ሰው አልፋ ገድሎታል። ይህ ሰው 1 ሚሊዮን ዶላር ተሰጥቶኝ ከሀገር ልውጣ የሚል ጥያቄ ነበር ያቀረበው። በተመሳሳይ በ1997 አንድ ስዊድናዊ ታፍኖ ነፃ ያወጣው ይኸው ቡድን ነበር ከአሸባሪዎች። በቺቺኒያ ያደረገው ልዩ ኦፕሬሽን በሩሲያ ውስጥ የተከሰተውን ተደጋጋሚ የጅምላ ጭፍጨፋ ለማስቆም ይህ ቡድን ታላላቅ ኦፕሬሽኖችን በማከናወን ሀገሩን ጠብቋል። አልፋ ካልን ወደ ዴልታ ማለፋችን ነው። ዴልታ ፎርስ ደግሞ የአሜሪካው ልዩና ሚስጥራዊ ወታደሮች ስብስብ ነው። ዴልታ ኃይልና የባህር ኃይል የአየር ኃይል አቻዎቻቸው ዴቭ ግሩና የ24ተኛው ልዩ የታክቲክስ ስኳድሮን በተለየ በብሔራዊ ትዕዛዝ በሚሰጡ ባለስልጣን የሚመሩ እጅግ ውስብስብ፣ ስውርና አደገኛ ተልዕኮዎችን የማከናወን ኃላፊነት የሚፈጽሙ ከዩናይትድ ስቴትስ ወታደሮች ደረጃ አንድ ልዩ ተልዕኮ ፈጻሚዎች መካከል ይገኙበታል። ስለዚህ ኃይል ብዙ አይታወቅም፣ አሊያም እንዲታወቅ አይፈለግም። ግጭት ውስጥ ቢገቡ እንኳን መታወቂያቸውን የማያሳዩ እጅግ ሚስጥራዊ ወታደሮች ስብስብ ነው።
የዴልታ ኃይል በዋነኝነት የተቋቋመው በግሪን ቤረቶች መኮንንና በቪየትናም በተካሄደው የአሜሪካ ጦርነት ልምድ ባላቸው ቻርልስ ቤክዊት ነበር። ከኢንዶኔዥያና ከማሌዥያ ጋር በተደረገው ግጭት ከ1963 እስከ 1966 ከማሌዥያ ጋር በተደረገው ግጭት ላይ ከብሪቲሽ SAS ወይም ልዩ የአየር አገልግሎት ጋር ያገለገለው ኢንዶኔዥያ የማሌዥያ ፌዴሬሽን እንዲቋቋም በተቃወመችበት ወቅት ነበር። ቻርልስ ቤክዊት የዴልታ ኃይል ቀጥተኛ እርምጃ ለመውሰድ ወይም አነስተኛ መጠን ያለው ወረራና ጥቃት እንዲሁም ሽብርተኝነትን ለመከላከል ለሚደረጉ ተልዕኮዎች መወሰድ እንዳለበት ያምን ነበር። ቤክዊት ከኮሎኔል ቶማስ ሄንሪ ጋር ህዳር 19 ቀን 1977 ዴልታ ኃይልን አቋቋመ። ስራ ላይ ለማዋል 2 ዓመታት ስለሚፈጅ Blue Light የሚል ስያሜ የተሰጠው የአጭር ጊዜ አንድነት የተቋቋመው ከአምስተኛው ልዩ ኃይል ከተሰኘው ቡድን ነበር። ታዲያ ይህ ቡድን በጥቂቱ ከ90 በላይ ሀገራት ላይ ልዩ ኦፕሬሽን አድርጓል። ከመካከለኛው ምስራቅ እስከ ሩቅ ምስራቅ ድረስ ሚስጥራዊ የሆኑ ኦፕሬሽኖችን ሲያደርግ ዛሬ ድረስ የዘለቀ ነው። የመጀመሪያውን ኦፕሬሽን ሊያደርግ በአውሮፕላን ሲሄድ አውሮፕላኑ ተከስክሶ በርካታ ልዩ ወታደሮቹን አጥቷል። በ1980 በኢራን በኤምባሲዎች ታግተው የነበሩ አሜሪካውያንን ለማውጣት ቢሞክርም ውድቀት ነበር ያጋጠመው። እነኛ ውድቀቶች አሜሪካኑን ተስፋ የሚያስቆርጡ ሳይሆኑ የበለጠ ቡድኑን የሚያጠናክሩበት አደረጉት። ከጎረቤት ሞቃዲሾ ሶማሊያ እስከ ሩቅ ምስራቋ ቪየትናም ድረስ በዚህ ምስጢራዊ ቡድን የተከናወኑ ኦፕሬሽኖች ስፍር ቁጥር የላቸውም። ጥቂቶቹ ውርደትና ክሽፈት ቢሆኑም በአብዛኛው ግን ለአሜሪካኖቹ የበላይነት አጥብቆ የጠቀመ ነው። ወደ ሩቅ ምስራቋ ፓኪስታን እንለፍ። ቀደም ብለው ከተቋቋሙና እጅግ አደገኞች ናቸው ከሚባሉ ሚስጥራዊ የመንግስት ቡድኖች መካከል ናቸው። የፓኪስታን ጦር ልዩ አገልግሎት ቡድን ወይም SSG የፓኪስታን ጦር ልዩ ኃይል ክፍል ነው። ማሩን ቤረቶች በሚል ቅጽል ስማቸውም የሚታወቁት በራስ ጌጣቸው ምክንያት ነው። SSG አምስት መሰረታዊ ተልዕኮዎችን የማስፈጸም ኃላፊነት አለበት። የውጭ፣ ውስጣዊ፣ መከላከያ፣ ምርምር፣ ቀጥተኛ እርምጃና ሽብርተኝነትን ለመከላከል የሚካሄዱ እንቅስቃሴዎች ብሎም ያልተለመዱ ኦፕሬሽኖችን ማከናወን ነው። ፍለጋ ማድረግ፣ የማዳን፣ የመፈተሽና የማጥፋት፣ ታጋቾችን መታደግ፣ የመረጃ አሰራር፣ የሰላም ጥበቃ ተልዕኮዎች፣ የስነ ልቦና ስራዎች፣ የደህንነት እርዳታና የመሳሰሉት ልዩ ተልዕኮዎችን በማከናወንም በሚስጥር ከሚሰሩት ስራቸው ተጠቃሽ ነው። ውድ ቤተሰቦቻችን፣ መሰናዷችን ይህን ይመስላል። መሰናዷችንን እንዴት አያችሁት? ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎችን እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።